የሚያሸንፍ ሰው ምን አይነት ሰው ይመስላችኋል? አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 14 ላይ address የተደረጉ ልጆች አሉ፣ አባቶች አሉ። ዮሐንስ ከላይ ጀምሮ ቁጥር 12 ጀምሮ ልጆች እያለ፣ አባቶች እያለ፣ ጎበዛዝት እያለ ይጠራል። ጎበዛዝት ወጣቶች ናቸው። ስለዚህ በዚህ በጎበዛዝት ላይ ዮሐንስ በጣም ደስ የተሰኘበት አንድ ነገር የአሸናፊነት ሕይወት ነው። ያ አሸናፊነት ሕይወት ምክንያቱ ምንድነው? ብርቱዎች ናችሁ ይላቸዋል። ሁለተኛ ደግሞ የእግዚአብሔር ቃል በውስጣችሁ አለ ይላቸዋል። ሶስተኛ ከነዚህ ብርቱ ከመሆንና ከእግዚአብሔር ቃል የተነሳ ደግሞ አሸንፋችኋል ይላቸዋል። በተለይ ያሸነፉት ምንድን ነው የሚለውን ስንመለከት ክፉዎች ይላል። ክፉን ይላል። ክፉን ምን አድርጋችኋል? አሸንፋችኋል ይላል። እስቲ ይህንን ሀሳብ ለማብራራት ለመማማር የእግዚአብሔር መንፈስ እንዲረዳን እንጸልያለን። እጆቻችንን አንስተን ቀኝ እጆቻችንን ወደ እግዚአብሔር ዘርግተን መጽሐፍ እንደሚናገር ተቀደሱ እጆቻችሁን ወደ እግዚአብሔር እያነሳችሁ እንድትጸልዩ ይለናልና እግዚአብሔር ባሪያዎች ቅዱሳን ሁሉ እጆቻቸውን ወደ እግዚአብሔር አንስተው ጸልየዋል። ከጌታ አንዳች ነገር እንደሚጠብቅ ሰው እንጸልያለን። አቤቱ በሰማይና በምድር የተወደድክ የዘላለም አምላክ ልዑል እግዚአብሔር ሆይ፣ ስለዚህ ስለ ዛሬው ቀን በሕይወት አኑረኸን በፊት እንድንሰባሰብ ስለረዳሃን ክብር በኢየሱስ ስም ለአንተ ይሁን። የሕይወት ቃል በእኛ ላይ እንዲመጣ እንጸልያለን። ጌታ ሆይ፣ በጨለማችን ላይ በቋጠሯችን ላይ በኢየሱስ ስም ቃል ይፍሰስ። የትኛውም አጋንንታዊ ስትራቴጂ ሰዎችን ጠፍሮ የሚይዝ የዲያብሎስ ጉልበት በኢየሱስ ደም የወደቀ ይሁን። በኢየሱስ ስም ጉልበት የተጣለ ይሁን። በጌታ በኢየሱስ ስም በዚህ ጉባኤ ላይ እግዚአብሔር ሆይ የመንፈስ ቅዱስ ድምፅ ይሰማ። ጌታ ሆይ ተናገረን። እየሰማን በኢየሱስ ስም መፈወስ ይሆንልን። እየሰማን በኢየሱስ ስም መፈታት ይሆንልን። ክፉ ሁሉ በኢየሱስ ስም ጉልበት የወደቀ ይሁን። እርዳን፣ አግዘን፣ ደግፈን፣ ልባችንንም ለቃልህ አቅናለን። በጌታ በኢየሱስ ክርስቶስ ስም አሜን። እዚህ ጋር እንድናሸንፍ የተባለው ወይም አሸንፋችኋል የተባለው አንደኛው ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ነው የሚለው። እዚህኛው ግን ክፉን አሸንፋችኋል ነው የሚለው። በተለይ ክፉ የተባለው ምንድን ነው? ከማሸነፍ ጋር እንዴት ነው የተገናኘው የሚለውን እንመለከታለን። በመጽሐፍ ቅዱስ ውስጥ ሰይጣን ከተጠራባቸው ስሞች አንዱ ክፉ የሚል ነው። ለምንድን ነው ክፉ የተባለው? ብዙ ምክንያቶች አሉ፣ ግን ጥቂቶቹን እንመለከታለን። ስለ ማሸነፍ ነው የምንማረው። ሰይጣን ክፉ ተብሎ የተጠራው፣ ይህንንም የጠራው ጌታ ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 13 ላይ ስለ ዘር ሲያነሳ የሕይወትን ዘር የወንጌልን ዘር ከሰው ልብ ለቅሞ ስለሚወስድ ኢየሱስ ክፉ ብሎ ጠርቶታል። እስቲ አንድ ጊዜ እኔ አነበዋለሁ፣ እናንተ መክፈት ከቻላችሁ ትከፍታላችሁ። ማቴዎስ ወንጌል ምዕራፍ 13 ላይ ስለ ዘር፣ ዘሪ ሰው ገበሬው ሊዘራ ወጥቶ እንዴት ውጤታማ መሆን እንዳልቻለው ሲናገር ደቀ መዛሙርቶቹ፣ ያ ቁጥር 1 ጀምሮ ነው። ብዙ ሕዝብ ይላል ቁጥር 2 ላይ ስለከበበው በባህሩ ዳር ትቷቸው ጀልባ ላይ ወጥቶ ተቀመጠ። ብዙ ነገሮችን በምሳሌ እንዲህ ሲል ነገራቸው። አንድ ገበሬ ዘር ሊዘራ ወጣ። ሲዘራም ሳለ አንዳንዱ ዘር መንገድ ዳር ይላል፣ ወፎች ለቅመው በሉ ይላል። አንዱ ዘር አፈር ስስ በሆነ ድንጋያማ መሬት ላይ ወደቀ፣ እዚያ ፈጥኖ በቀለ ይላል። ግን ፀሐይ ሲመታው ምን ሆነ? ጠወለገ ይላል። ስር መስደድ አልቻለም፣ ወዲያው ደረቀ ይላል። አንዳንዱ ዘር በእሾህ መካከል ወደቀ፣ እሾህም አደገና ቡቃያው አንቆ አስቀረው። ሌላው ዘር ደግሞ በጥሩ መሬት ላይ ወደቀ። ሰሚ ጆሮ ያለው ይስማ ብሎ ኢየሱስ ብዙም ሳያብራራ በምሳሌ ተናግሮ ዘጋው። ከዚያ ደቀ መዛሙርቱ ወደ እርሱ ቀርበው ለምን ለሕዝቡ በምሳሌ ትናገራለህ ሲል ያው የሕዝቡ ልብ አስቸጋሪ እንደሆነ መስማት ስለማይፈልጉ ኢየሱስ ሆን ብሎ በምሳሌ እንደሚናገር ተናገረ። ከዚያ ከነቢያት ጠቅሶ ሕዝቡ እንዴት በአስቸጋሪ ሁኔታ ውስጥ እንዳለ ተናገረ። ከዚያ የእናንተ ዓይኖች ስለሚያዩ ጆሮአችሁም ስለሚሰሙ የተባረኩ ናቸው። ብዙ ጻድቃን የምታዩትና የምትሰሙትን ለመስማትና ለማየት ተመኝተው ነበር፣ አልሆነላቸውም ይላል። እንግዲህ የዘሪውን ምሳሌ ስሙ ይልና የእግዚአብሔርን መንግሥት ሰምቶ ከማያስተውል ከማንኛውም ሰው ልብ ውስጥ ክፉ መጥቶ ይላል። አይታችኋል። ክፉ መጥቶ የተዘራውን ዘር ምን ያደርጋል? ይነጥቃል። ይህ እንግዲህ በመንገድ ዳር የተዘራው ዘር ነው ይላል። ክፉ መጥቶ ይላል። እላይ ምን ነበር ያለው? ወፎች ለቅመው በሉት ነው ያለው። አሁን ደግሞ ሲያብራራ ምንድን ነው የሚለው?
ክፉ ይላል። በማርቆስ ወንጌል በተመሳሳይ ታሪክ ውስጥ ደግሞ ምንድን ነው የሚለው ማርቆስ? ሰይጣን ለቅሞ ወሰደ ይላል። በማቴዎስ ወንጌል ክፉ ብሎ ያለው፣ በማርቆስ ወንጌል ደግሞ ዲያብሎስ ክፉ መጥቶ ይህንን የሕይወት ቃል የሕይወት ዘር ለቅሞ በላ ይላል። ዘሪ ገበሬ የተባለው እዚህ ጋር ማን ነው? ወንጌል የሚዘራ ሰው ነው፣ ሰባኪ ነው። ልክ አሁን እኔ እንደሚዘራ። የሚገርመው ይሄ ገበሬ ምሳሌያዊ ነው እንጂ ዝም ብሎ ተራ ገበሬ አይደለም። ተራ ገበሬ ዘሩ ቁጥቁጥ ነው። በጣም በ specific ቦታ፣ በወሳኝ ቦታ ነው የሚጥለው። ይሄኛው ገበሬ ግን ምንድን ነው የሚያደርገው? ድንጋይ ላይ ሁሉ ይዘራል። አይገርም? በጣም የሚገርም ነው። ይሄ ገበሬ ምንድን ነው የሚያደርገው? መንገድ ላይ ሁሉ ይዘራል። መቼስ ገበሬ መንገድ ላይ የሚዘራ ገበሬ ድሮ ብተና ላይ ዝም ብሎ አምልጦ ካልሄደ በስተቀር ሆነ ብሎ መንገድ ላይ የሚዘራ ገበሬ የለም። ይሄ ግን መለኮታዊ ገበሬ፣ ሰማያዊ ገበሬ፣ የእግዚአብሔር ዘር፣ የሰማይ የወንጌል ዘር ለሚያስተውልም ለማያስተውልም፣ ፈቃደኛ ለሆነ ላልሆነም፣ በሰርግም በደስታም በኮንፈረንስም በተለያየ መንገድ የሚዘራበትን የሰማይ ዘር ሊያሳይ ፈልጎ ነው። ግን አንደኛው እዚህ ጋ የተመለከተው ምንድን ነው? ክፉ መጥቶ ለቅሞ ምን ያደርጋል? ይወስደዋል። ሰው ባዶ ይቀራል ነው የሚለው። Woosa keettan gam"idi, konferansiyan gam"idi, እንደውም woosa keettan gam"idi kanchche gidenna, choiriyan gam"idi, maretettan gam"idi, agelgilootiyan gam"idi, abaaletettan gam"idi, ቃለ ሕይወtiyan gam"idi, ሙሉ ወንጌሊያን gam"idi, dumma dumma አብያተ ክርስቲያናት gam"idi መጨረሻ ላይ ባዶ የሚሄዱ ሰዎች፣ ወደ ሲኦል የሚሄዱ ሰዎች አሉ። ለምን? ክፉ መጥቶ ይለቅማል፣ ጠራርጎ ይዞ ይሄዳል። ዮሐንስ ምዕራፍ 2:14 ላይ ጎበዛዝት ሆይ ብርቱዎች ናችሁ፣ የእግዚአብሔር ቃል በእናንተ አለ፣ ክፉን ምን አድርጋችኋል? አሸንፋችኋልና ለእናንተ ምን አደርግላችኋለሁ? እጽፍላችኋለሁ ይላል። ለምንድን ነው ብርቱዎች የሆኑት ካላችሁ የእግዚአብሔር ቃል አልተለቀመም። ክፉን ምን አድርገውታል? አሸንፈውታል። እግዚአብሔር ይርዳን። Xalahiyaara de'iya olaa xooniya asi oonee giikko Xoossaa qaalaa gomppan de'iyo asa. Xoossaa qaalaa xalahee maxidi efanawu etuppe danddayenna asati xooni xooni boosona. አሜን። አሁን እንኳን አንድ ሰይጣን ክርስቲያንን ከሚዋጋበት መንገድ አንዱ እንዳይሰማ ያደርጋል። የመጀመሪያ busy ያደርጋል፣ ወደ እግዚአብሔር ቃል አያቀናም። ሰይጣን ክፉ ከተባለበት ስያሜ ካገኘበት ምክንያት አንዱ ሰው የእግዚአብሔርን ቃል እንዳይሰማ ይከለክላል። ሰምቶ እንዳያስተውል ይከለክላል። የሰማውን ለቅሞ ይወስዳል። ስለዚህ ጌታ ኢየሱስ ክርስቶስ ክፉ የሚል ስያሜ ሰጥቶታል። በኢየሱስ ስም የተወጋ ይሁን። በሕይወታችሁ ላይ ክፉን የማሸነፍ ስራ ምን ይመስላል? የእግዚአብሔርን ቃል የመስማት፣ የማስተዋል፣ የመተግበር ባህሪ ያለው ሰው እያሸነፈ ይሄዳል። እግዚአብሔር ይርዳን። ጌታ ኢየሱስ ክርስቶስ ይህን ተናግሯል። ጳውሎስ ተመሳሳይ ነገር ነው የተናገረው። ወንጌላችን የተከደነ ቢሆን እንኳን የተከደነው ለሚጠፉት ነው ብሎ ለምን ብሎ መልስ ያዝ ሲናገር ምንድን ነው የሚለው? ሁለተኛ ቆሮንቶስ 4:1 ጀምራችሁ ስታነቡ የዚህ ዓለም አምላክ ይላል፣ የዚህ የክብሩ ወንጌል ብርሃን በልባቸው እንዳያበራ የማያምኑትን ሰዎች ልቦና ምን አደረገ? አሳወረ ይላል። አይገርምም? ሰይጣን ክፉ የሚል ስያሜ ከተሰጠበት ምክንያት አንዱ ምንድን ነው ካላችሁ ሰው ሰምቶ እንዳይፈወስ፣ የእግዚአብሔር ቃልና ሰው እንዳይገናኝ ተግቶ ይሰራል። የተወጋ ይሁን። አሁን እዚህም በትጋት እየሰራ እንደሆነ ነው ማየው። ምንም ጥያቄ የለም። Woosa keetta malatiyaabaa layttaa tamaarana ወጣቶች ጉባኤ ተብሎ በታወጀበት ላይ ወንበር ብቻ ሲሰማ ይሄ የቤተክርስቲያን የአሸናፊነት ምልክት አይደለም። ብዙ ጉባኤ የእግዚአብሔር ቃል እንዲጥል ያደርጎታል። እንደው አሁን አሁን በተለይ ቤተክርስቲያን ሙሉ በሙሉ ለእግዚአብሔር ቃል ጀርባ እንዲያዞር አድርጓል። መገለጥ asay ትንቢተ diigees በቃ asay harabaa በቃ መጽሐፍ ቅዱስ ላይ የትንቢት ያግስ ወዶ አይደለም። በተለይ መጨረሻው ዘመን ላይ ሰይጣን ተግቶ ከሚሰራበት መንገድ ምን እንደው ታውቃላችሁ? ጳውሎስ ተናግሯል። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ በመጨረሻው ዘመን ሰዎች ምን ይሆናል?
ራሳቸውን የሚወዱ። ራሳቸውን የሚወዱ።
ያ ብቻ አይደለም። ያ ምዕራፍ 3 ላይ፣ ምዕራፍ 4 ላይ ግን ጢሞቴዎስ እንዲሰብክ በሰማዩ በእግዚአብሔር ፊት በመላእክት ፊት አደራ ብሎ ሲናገር ሰዎች እውነትን ከመስማት ዘወር ይላሉ። የሚያሳክክ ጆሯቸው ሊሰማ የሚፈልገውን የሚናገሩ፣ ተረት የሚናገሩ ሰዎችን ተከትለው ይሄዳሉ። ስለዚህ በጣም በትዕግስት ካልሰበክ የሚሰማ ሰው አታገኝም እያለ ነው ጳውሎስ የሚናገር። አሁን እየሆነ ነው ወይስ አይደለም? ቃል በቃል ያ ትንቢት የተፈጸመ ነው። በአሁኑ ዘመን ሰዎች እውነትን ከመስማት ዘወር ይላሉ።
ለምን? አጋንንታዊ ተጽዕኖ አለ ሰዎች ላይ። ሚሆን ማይሆን ምልክት በጆሯቸው ላይ ያሰማል። ስለዚህ ሰዎች እምነትን ትተው ይሄዳሉ። ይሄ ብቻ አይደለም። Nu nuugaa kanchche አውሮፓ ብትሄዱ፣ አሜሪካ ብትሄዱ ሰዎች ቴሌቪዥን ኳስ ለማየት 45 ሰው ሜዳ ላይ ተሰብስቦ ታያላችሁ። የእግዚአብሔር ቃል የለም። ቤተክርስቲያን እየተዘጋ ነው። ጆሮ ከልክሏል። ሰይጣን በወሬ፣ በአሉባልታ፣ በሚረባ በማይረባ hagaa daro naati Facebookiyan የሆነ ዘፋኝ hagaa katamaa yees, alamiyan erettidaagee Sooddo katamaa istaadiyeeme yees giyaakko አቤት yaana asay ሰልፍ፣ ለዛው ብር ከፍሎ መግቢያው 200 ብር ነው፣ እንዳያመልጣችሁ ይሄ ተአምር ይባላል። ይሄዳል ተሰልፎ አሉባልታ፣ ወሬ፣ ዘፈን ለመስማት። Kuwaase binqqirssiyoogaa እንትን xooniis giyoogaa be'anawu salfe salfe salfe፣ ግን የእግዚአብሔር ቃል የሚሰማ የለም። ሰይጣን በጣም ከሚዋጋበት መንገድ አንዱ ታውቃላችሁ፣ ሰው የእግዚአብሔርን ቃል እንዳይሰማ ማገድ። በቤታችሁም እንዳታነቡ፣ አንብባችሁ እንዳታስተውሉ፣ ለዚህ ቃል እንዳትገዙ፣ በጣም በረቀቀ መንገድ ማካሄዳችሁ ይሄ ቃል ሰው የጻፈው ነው፣ ብዙም ትኩረት ማድረግ የሌለባቸው ጉዳይ ነው ብሎ ይሰብካል። ግን ወደ ቤተ ክርስቲያን ስንመጣ፣ ወደ ግል ሕይወታችን ስንመጣ አንዱ ሰው የእግዚአብሔርን ቃል እንዳይሰማ ሰው በተለያየ ነገር እያሯሯጠ ጊዜ እንዲያጣ ለጌታ ቃል ደንታቢስ እንዲሆን ማድረግ ነው። ምክንያቱም ሰው እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የሰው እምነት የሚፈጠረው ሰው እግዚአብሔርን መፍራት የሚጀምረው ቃሉን ሲሰማ ነው። የሆነ ጊዜ ሚስዮኖች ወንጌል ይዘው ባይመጡ ይሄንን ምድሪቱ በሙሉ በጥንቆላ፣ በአስማት ወይ በሌላ ሃይማኖት ትጥለቀለቅ ነበር። እንዳይመጡ ሲገላቸው ነበረ፣ ሲያስፈራራቸው ነበረ። አሸንፈው ሲመጡ ደግሞ ቃሉ ሲመጣ ደግሞ አሁን እያንዳንዱን ምዕመን በስንፍና፣ በዝለት፣ በድካም መሙላት ነው። በኢየሱስ ስም የተወጋ ይሁን።
አሜን።
አይታችኋል። ማሸነፍ እዚህ ጋር ዮሐንስ ምንድን ነው የሚለው? ጎበዛዝት ሆይ ይልና ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ ምን አደርግላችኋለሁ? እጽፍላችኋለሁ። አሸናፊ ክርስቲያን ምን ይመስላል ካላችሁ ሌት ተቀን የእግዚአብሔርን ቃል ያነባል። የእግዚአብሔርን ቃል የሚያነብ ሰው፣ የሚያሰላስል ሰው በሕይወቱ እምነት ይፈጠራል። በኢየሱስ ስም መስማት ይሁንልን። ተራ ነገር ይመስላል የማወራው ነገር፣ ግን በጣም ልብ ብላችሁ እንድትሰሙ እፈልጋለሁ። በጣም ተራ ነገር ይመስላችኋል፣ ቀላል ነገር ይመስላችኋል። ግን ብዙ ክርስቲያኖችን ሰይጣን እያረደ ያለበት አንዱ ስትራቴጂ ነው። ዮሐንስ ለእናንተ ስጽፍ አይቆጨኝም፣ ለእናንተ ስጽፍ ኪሳራ አይሰማኝም። ጎበዛዝት ሆይ እናንተን address ሳረግ የሆነ አልተሳሳትኩም፣ ትክክለኛ ሰው ላይ invest እያደረኩ ነው። ለምን? ብርቱዎች ናችሁ ይላል። ብርቱ ያደረገው ምክንያት ኢየሱስ በውስጣችን አለ፣ መንፈስ ቅዱስ በውስጣችን አለ። ኃጢአታችን ተከፍሏል፣ ከአብ ጋር ታርቀናል። እግዚአብሔር በእኛ አለ፣ እኛ በእግዚአብሔር አለን። ብርቱዎች ነን። እግዚአብሔር ይባረክ። ዘሩ በውስጣችሁ ይኖራልና ይላል ዮሐንስ። ግን አንድ ብርቱ የሚያደርግ ሌላ ከመንፈስ ቅዱስ ሌላ ደግሞ ሲናገር የእግዚአብሔር ቃል በውስጣችሁ አለ ይላል። የእግዚአብሔር ቃል በውስጡ ያለው ሰው አሸናፊ ነው። ይሄ ልክ ዘማሪው ምዕራፍ 1 ላይ መዝሙረ ዳዊት ላይ የሚናገረው ነው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልሄደ፣ በኃጢአተኞች ወንበር ያልተቀመጠ። ግን በቃ በምንድን ነው ደስታው ያ ሰው? የእግዚአብሔርን ቃል በቀንና በሌሊት ያሰላስላል ይላል። በእግዚአብሔር ቃል ደስ ይለዋል፣ የሚሰራው ሁሉ ይከናወንለታል። በውሃ ዳር እንደተተከለች ዛፍ ቅጠሏ እንደሚለመልም ፍሬዋ እንደማይቋረጥ ዛፍ ይሆናል። ለምን? በእግዚአብሔር ቃል ስር ሰዷል። በእግዚአብሔር ቃል ውሃ ተተክሏል። ስለዚህ የሚሰራው ሁሉ ምን ይሆናል? ይከናወንለታል። ለኢያሱ ምንድን ነው የተባለው? ሙሴ ባሪያዬ ሞቷል፣ ይህንን ሕዝብ ትመራ ዘንድ ይህ የሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜ ምን ይሆናል? ይከናወንልሃል፣ ይሳካልሃል ይላል። ለሙሴ ለራሱ የተነገረው ይሄ ነው። እግዚአብሔር አምላክህን በፍጹም ልብህ በፍጹም ነፍስህ ውደድ። ይህ የሕግ መጽሐፍ ከአፍህ አይለይ። ስትተኛ፣ ስትነሳ፣ ስትቀመጥ፣ ስትሄድ፣ ስትመለስ በእጆችህ፣ በአንገትህ፣ በመቃንህ ይጻፍ ይህ ቃል። ይህ እግዚአብሔርን የምትወድበት መንገድ ነው። አይታችኋል። ይህ ወሳኝ የሆነ መለኮታዊ ትእዛዝ ስለሆነ ሰይጣን ያውቃል። ሰው ስኬታማ ሊሆን እንዳለ ያውቃል። ሰው በሕይወቱ ፍሬያማ ሊሆን የሚችለው እግዚአብሔር ቃል ሲያነብ እንደሆነ ያውቃል። Heezzu giyan issitoo Woggaa galla yiidi biya ammaniya asaas xalahee olettanawu aynne koshshenna. Already ለሰይጣን ምቹ ነው ያ ሰው አይደል?
መጽሐፍ ቅዱስ nabbabanawu niyo wodee xayikko, መጽሐፍ ቅዱስ nabbabada kassayennaagaa gidikko, xalahee በደንብ አድርጎ እንክትክት አድርጎ እየገደለ ነው። የእግዚአብሔርን ቃል የሚያነብ ወጣት፣ የእግዚአብሔርን ቃል የሚያሰላስል ወጣት ለሰይጣን የማይመች ወጣት ነው። አሜን። ቴሌቪዥንና ቃና፣ ፌስቡክና ኳስ፣ የአውሮፓ ዋንጫ ዘመኑን ሁሉ የበላው ለእግዚአብሔር ቃል ጀርባ ያዞረ ማስተዋል የማይችል ጴንጤማ በቁም የተበላ ነው። ምንም ጥያቄ አሸናፊ የእግዚአብሔር ቃል። ለምን እንደው ታውቃላችሁ? ለምንድን ነው የእግዚአብሔር ቃል አሸናፊ የሚያደርገን? ልብ በሉ። አይ በጣም የተወሳሰበ ነገር እየተናገርኩ ነኝ፣ ግን በጣም ቀለል ባለ ቋንቋ ነው የማው። ዮሐንስ ምንድን ነው የሚለው? ክፉን ምን አድርጋችኋል? ምስጢሩ ምንድን ነው ይላል። የመጀመሪያ ብርቱዎች ናችሁ። ሁለተኛ የእግዚአብሔር ቃል በውስጣችሁ አለ። ስለዚህ ክፉን ምን አድርጋችኋል? አሸንፋችኋል። ዋናው ግን እዚህ ጋር ዮሐንስ እየተናገረ ያለው ክፉን አሸንፋችኋል፣ መሰረት አላችሁ፣ ብርቱዎች ናችሁ፣ የእግዚአብሔር መንፈስ አለ በውስጣችሁ። ሁለተኛው ደግሞ የእግዚአብሔር ቃል በእናንተ ውስጥ አለ። ስለዚህ ክፉን ምን አድርጋችኋል? አሸንፋችኋል። በኢየሱስ ስም ማሸነፍ ይሁንልን። ለማሸነፍ መሰረት የሚሆነው የእግዚአብሔር ቃል በውስጣችን ተትረፍርፎ ይኑር። አሜን። በተለይ Xoossaa qaalaa gomppa giddon oyqqida asay iitaa waati xooniyaakko መጽሐፋይ በጣም የሚገርም ነገር ነው የሚናገረው። ቅድም አንድ ነገር አንድ ነጥብ ተናግሬያለሁ፣ እንዳትረሱት። ክፉ ለምንድን ነው የተባለው ሰይጣን ብያችኋለሁ። የእግዚአብሔርን ቃል ምን ያደርጋል? አንድ እንዳንሰማ ያደርጋል። ሁለት እንዳናስተውል ያደርጋል። ሶስተኛ ደግሞ የተነገረውን የተሰበከውን ቃል እንኳ ምን ያደርጋል? ለቅሞ ጠራርጎ ይዞ ይሄዳል። ያንን የሚቋቋም ሰው ክፉን ምን እያደረገ ይሄዳል? እያሸነፈ ይሄዳል። Asay intte iitaa xoonishin be'o. አሜን። Qaalay intte giddon toketti atto. ግን ያው qaalay tokettanawu እንደ ክንን አናስውጥም፣ እንደ መርፌ አንወጋም። የግድ ማንበብ አለብን አይደል? ቀላል ነበር። የሆነ ክትባትiyagaadan ዘመቻ issitoo ይሄን ቀበሌ ግን በቃ ፓስተር ወንጌላዊት ሙሉ ስሪንጆ giigissi ekkidi በቃ son son naagite nu qaalaa inttena caddanaachche omarssi giyaakko እንዴት ቀላል ነበር አይደል? ፓስተር አይቀር ዘመቻ ሙሉ በቃ በዚህ ዞን ነው ዛሬ ማታ መርፌ የምንሰጠው ምናምን giyaakko asay ubbay sooppe booppite ግን ichchawu asay diin giya ግን 12 cc mule bunqqasha xoqqu ootta ግን caddi caddi bii giyaakko አይቀልም። ግን መጽሐፍ በልባችን እንዲቀመጥ የምናደርግበት መንገድ በመርፌ አይደለም። በምንድን ነው? በማንበብ ነው። ማንበቡ ተራ ምንባብ አይደለም። አሰላስለው አንብበው ይላል። ማንበብ ብቻ አይደለም። በእጅ ላይ ምልክት ይሁን ይላል። በአንገት ላይ እንደ ክታብ እሰር ይላል። ስትቀመጥ ይላል፣ ስትነሳ ይላል። Nu qassi layttaa gattidi konferansiyaa qassi oyde siyees. Qaalay nu giddon aqana በእንዲህ አይነት በጣም አስቸጋሪ ነገር ውስጥ እየገባን ነው። ጌታ ኢየሱስ ይርዳን። ክፉ የተባለበትን ሌላውን መንገድ ላሳያችሁ። አሸናፊ የሚያደርገንን የእግዚአብሔር ቃል እንዳንሰማ፣ እንዳናስተውል፣ የሰማነውን ጠራርጎ በመውሰድ የሚተጋ ስለሆነ ሰይጣን ምን ተብሏል? ክፉ ተብሏል። ስለዚህ የሚያሸንፍ ሰው ምን አይነት ሰው ይመስላችኋል? የሚያነብ፣ የሚያሰላስል፣ የሚያስተውል፣ የሚታዘዝ፣ የሚተገብር ሰው ክፉን ምን እያደረገ ይሄዳል? እያሸነፈ ይሄዳል። ጌታ ኢየሱስ ይርዳን። ሌላው ሰይጣን ክፉ የተባለበት ሌላው ምክንያት ምንድን ነው? በማታለል ኃጢአት ውስጥ ስለሚከት ክፉ ተብሏል በመጽሐፍ ቅዱስ ውስጥ። ይሄ በተለይ በአዳምና በሔዋን ላይ ነው ያሳየው። እነሱ ብቻ አይደለም፣ በኋላ በሌሎቹ በአዲስ ኪዳን በኢየሱስ በራሱ ላይ፣ በሐዋርያት ላይ፣ በቤተ ክርስቲያን ላይ በሙሉ ሰይጣን እንዴት በማታለል ኃጢአት ውስጥ እንደሚከት እናያለን። ግን በጣም ግልጽ የሆነውን እስቲ በመጥቀስ እንጀምር። ዘፍጥረት 3 ላይ ምንድን ነው የሚለው? እባብም እግዚአብሔር አምላክ ከፈጠረው ከምድር አራዊት ሁሉ ይልቅ እጅግ ተንኮለኛ ነበር ይላል።
ተንኮለኛ ነው።
የሚገርም ነው በጣም። ሰይጣን በዚህ ውስጥ ነው የገባው። የሆነ በግ አልተጠቀመም፣ በሬ አልተጠቀመም። እጅግ ተንኮለኛ ነው የተባለው ተንኮለኛው ነው የተጠቀመው። ጳውሎስ በኋላ በሁለተኛ ቆሮንቶስ ምዕራፍ 11 ላይ ሰይጣን በተንኮሉ ይላል አይደል? እባብን ተጠቅሟልና ሔዋንን እንዳሳታት እንዳበላሻት ይላል። ከተንኮል ጋር ነው የሚያይዘው። ክፉ የሚለውን ነው የሚያብራራው ሁለቱም ቦታ ላይ። እግዚአብሔር አምላክ ከፈጠረው አራዊት ሁሉ ይልቅ እባብ እጅግ ተንኮለኛ። ተንኮሉ ምንድን ነው?
ሰይጣን ስለገባበት ነው ብዬ አስባለሁ ያ ተንኮል። ምክንያቱም ከዛ በፊት ተንኮል የሚለው ነገር የለም። የኃጢአት ክፋት የሚለው ነገር ሰይጣን ኃጢአትን ወደ ሰው ወደ ፍጥረት ከማስገባቱ በፊት የለም። ተንኮሉ ምንድን ነው? እዛ ጋር ተንኮል የተናገረው የእባብን ተፈጥሮ ለመናገር አይደለም፣ ነገር ግን የማሳሳት ጥበቡን ለመናገር ነው ሙሴ የሚናገረው ያለ። ተንኮል aybee yiidi woygidee? እግዚአብሔር በገነት ካለ ዛፍ ሁሉ አትብሉ ብሏችኋል። አቤት የሆነ ምሳ ሳይሰኑ ሄደው ማለት ነው። የሆነ በቃ xaliya mela mittati ጨጓራ ይሳከነ ምናምን ጊ የሆነ ቃሬተ ሾሮ ይዶ ባጠየት አትብሉ ብሏችኋል። አጀንዳው ሌላ ነው፣ አጠያየቁ ሌላ ነው። አጀንዳ ሰይጣን ወደ ሔዋን ሲመጣ አጀንዳው ምንድን ነው? በእግዚአብሔር ላይ ማሳመፅ ነው አይደለም? ኃጢአት ማሰራት ነው። ግን ያንን ሸፍኖ ምሳ ለማስታወስ የመጣ ይመስላል። እስቲ ተመልከቱ። እባብ እግዚአብሔር አምላክ ከፈጠረው የዱር አራዊት ሁሉ ተንኮለኛ ነበረ። ሴቲቱንም በእርግጥ እግዚአብሔር በአትክልት ስፍራ ካሉ ዛፎች ከማናቸው እንዳትበሉ ብሏልን? ይላል። የሚገርም ነው። ተንኮሉ ምንድን ነው? አጠያየቁ ላይ ነው። ተንኮሉ ምንድን ነው? አቀራረቡ ላይ ነው። ተንኮሉ ምንድን ነው? ዓላማው ላይ ነው። ተንኮሉ ምንድን ነው? እሱ ይዞ የመጣው አጀንዳ አይደለም፣ የሚጠይቀው ነገር ላይ ነው። በገነት ዛፍ ካለ ዛፍ ሁሉ አትብሉ ብሏቸዋል። የሆነ የመብል ጉዳይ ይዞ የመጣ ይመስላል። አጀንዳው ቀላል የምሳ የራት ጉዳይ ይመስላል። ለእነሱ በጣም የተጨነቀ ይመስላል። ተንኮሉ ግን ምንድን ነው? በእግዚአብሔር ቃል ላይ ማሳመፅ ነው። ከእግዚአብሔር ጋር ማጣላት ነው። ከእግዚአብሔር ጋር ማጋጨት ነው። ለዘላለም ከገነት ማባረር ነው። በኃጢአት መጣል፣ ወደ ሲኦል መውሰድ ነው። ግን ያንን አጀንዳ ደብቋል። ስለዚህ አጠያየቁ በጣም በጣም የሆነ መርዝ የሞላበት ነው። ግን በጣም የዋህ ጥያቄ ይመስላል። አይታችኋል። ዮሐንስ ምንድን ነው ብለው ክፉን ምን አድርጋችኋል? አሸንፋችኋል። የሰይጣን ክፋቱ እዚህ ጋር በዘፍጥረት ላይ የምናየው እሺ coo gidi intte do'a geenna mala በኋላ ራእይ ላይ ምንድን ነው ብለው ዮሐንስ ይሄኛው አንደኛ ዮሐንስ መልእክት የጻፈው ዮሐንስ ወንጌል የጻፈው ራሱ የጥንቱ እባብ ይለዋል። አይደለም? የጥንቱ እባብ ዘንዶ ይለዋል። ያሳሳተው አሳሳቹ ያኔ በኤደን ገነት በፍጥረት ላይ የማሳሳት ስራ የጀመረው ለማለት ሲፈልግ በኋላ ራእይ 12 ላይ ዓለምን የሚያስተው ይለዋል። ደግሞ እዚህ ጋር በሔዋን ላይ ማሳሳት የጀመረው በጣም ይገርመው። ኢየሱስ ጋር መጥቶ ተመሳሳይ ስትራቴጂ ነው የተጠቀመው። የእግዚአብሔር ልጅ ከሆነ ይሄ ድንጋይ ዳቦ እንዲሆን ምን አለ? የእግዚአብሔር ልጅ ከሆነ ይላል። የአማርኛው ትንሽ ከአማርኛው ይልቅ እንግሊዝኛው ላይ ነው ግልጽ የሚሆነው ሀሳቡ። የእግዚአብሔር ልጅ ከሆነ አይደለም ሀሳቡ። የእግዚአብሔር ልጅ እስከሆንክ ድረስ ነው። እንዴት ትራባለህ ነው። የእግዚአብሔር ልጅ ሆነ፣ የእግዚአብሔር ልጅ ሆነ እንዴት ትራባለህ? ሰማይ ምድር በእጅ ያለ ሁሉን የፈጠርክ ሆነ 40 ቀን ጾም ጸሎት በይሁዳ ምድረ በዳ ፀሐይ ጠቅሰህ አቧራ ጠቅሰህ አንጀትህ ከጀርባ ጋር ተጣብቆ አንተ ብሎ የእግዚአብሔር ልጅ እንዴት እንደዚህ ራስን ታዋርዳለህ እንደማለት ነው። የሆነ በዚህ ሁሉ በኢየሱስም ላይ በአዳምና ሔዋን ወይ በሔዋንም ላይ በኋላ በኋላ ላይ እናያለን። በሐዋርያትም ላይ በሌሎቹ በቤተክርስቲያን በእኛም ዘመን ሁሉ ላይ ሰይጣን እጅግ ክፉ የተባለበት አንዱ መንገድ ምንድን ነው? ኃጢአት ለማሰራት የሚጠቀምበት ስትራቴጂ እጅግ አደገኛ ስለሆነ asi erenna zawu genne guppidi geliigees. I gelissobaa erenna asay ደስታ ይመስለዋል፣ ስኬት ይመስለዋል፣ promotion ይመስለዋል፣ ትርፍ ማግኘት ይመስለዋል፣ ዘመናዊነት ይመስለዋል። Woxxinne asay ciimman geliigees የመለው ግን እሱ እጅግ strategic በሆነ መንገድ ያስገባል። ስለዚህ ዮሐንስ ምንድን ነው ብለው ክፉን አሸንፋችኋል። ክፉ በሉ እስቲ።
ክፉ።
በአባታችን ጸሎት እንኳን ከክፉ አድነን እንጂ ወደ ፈተና አታግባን። አይታችኋል ክፉና ፈተና እንዴት እንደተቆራኙ። በአጠገባችሁ ያለው ሰው አየት አድርጋችሁ ለማሸነፍ ተጠርተሃል በሉ።
ለማሸነፍ ተጠርተሃል።
ክፉ ለማሸነፍ ተጠርተሃል በሉ።
ክፉ ለማሸነፍ ተጠርተሃል።
Ashuwa coraa i oottiyo marzziyaa be'ada ne kessa ekkana mala ne ayfee dooyetto.
አሜን።
በመንገድ፣ በአገልግሎት፣ በህይወት ይሄን መርዛሙን አይተህ መለየት እንድትችል፣ መራቅ እንድትችል፣ ማሸነፍ እንድትችል የእግዚአብሔር መንፈስ አይኖቻችንን ያብራልን።
አሜን።
እጅግ ክፉ ክፉ ነው። በጣም የሚገርም ነው። ይሄን እንዳትረሱ። ዘፍጥረትም ላይ ምንድን ነው ብለው እባብም እግዚአብሔር አምላክ ከፈጠረው አራዊት ሁሉ ተንኮለኛ። ተንኮሉ ምኑ ነው? ኃጢአት በማሰራት። ኢየሱስ ጋር መጥቶ ምንድን ነው የሚለው?
የዓለምን ክብር ሁሉ አሳይቶ ወድቀህ ብትሰግድልኝ ይላል። እኔ በተለይ ልብ ብላችሁ ከሆነ ለምንድን ነው ኢየሱስን ይህን ያክል ሰይጣን የተከታተለው? ለምንድን ነው ኃጢአት እንዲሰራ በጣም የጎተጎተው? ለምንድን ነው? አሁን አልነግራችሁም፣ በኋላ እነግራችኋለሁ፣ ወይ ነገ ወይ ዛሬ ማታ እነግራችኋለሁ። ግን በደንብ ጥያቄ ዝም ብዬ በአእምሯችሁ ለምንድን ነው እየጎተጎተው? ለምንድን ነው ደጋግሞ ደጋግሞ ሶስቴ የፈተነው? ይሄ ብቻ አይደለም። ሶስት ጊዜ ከፈተነው በኋላ ምቹ ጊዜ እስኪያገኝ ድረስ ትቶ ሄደ ይላል። አልተወውም፣ ምቹ ጊዜ ነው የሚፈልገው። ለምንድን ነው የጎተጎተው? የሆነ ዓላማ አለ። የሆነ ዓላማ አለ። በጣም በጣም ማስተዋል አለብን። Darotoo azmaacha intte ammano wurida malatees nuuyyo. Wurenna አደጋ ባይደስ። ስለዚህ ዮሐንስ ምንድን ነው ብለው? ጎበዛዝት ሆይ፣ ወጣቶች ሆይ ክፉን ምን አድርጋችኋል? አሸንፋችኋልና እጽፍላችኋለሁ። ለእናንተ ስም ጠርቼ ስጽፍ አይቆጨኝም፣ ኪሳራ አይሰማኝም። እግዚአብሔር ባየበት መንገድ እየሄዳችሁ ነው፣ ክፉን አሸንፋችኋል ይላል። በኢየሱስ ስም ማሸነፍ ይሁንልን።
አሜን።
ለክፉ መንበርከክ የተወጋ ይሁን፣ መለየት ይሁንልህ፣ ማጣራት ይሁንልህ። ክፉ የተባለበትን አንደኛ ምክንያት ምንድን ነው ብያችኋል? የእግዚአብሔርን ቃል እንዳትሰማ ያደርግሃል። ሰምተህ እንዳታስተውል ያደርግሃል። በልብህ ያለውን ለቅሞ ይወስዳል። ስለዚህ ከዚህ የተነሳ ኢየሱስ ምንድን ነው ያለው? ክፉ ብሎ። ሁለተኛው ምክንያት ሰይጣን ክፉ የተባለበት ምንድን ነው ብያችኋል? አታሎ የት ውስጥ ነው የሚያስገባው?
ሲኦል።
ኃጢአት ውስጥ ያስገባል። ኃጢአት ውስጥ ያስገባል። በዚህ በእኛ ዘመን፣ አሁን ባለንበት ዘመን ብዙ ሰውን አታሎ ሰይጣን ኃጢአት ውስጥ ስለሚያስገባ daro ammaniya asaa daydanttay እንደፈለገ ይጫወታል። Gassatsiyoode mule asaara issippe kunddees daydanttay. Zammani simmin daydanttay giddon waassiyoogee አያሳዝንም? ይሄ በጣም በአሁኑ ጊዜ shock የሚያደርግ፣ በተለይ በዚህ በደቡብ ወላይታ፣ ከምባታ፣ ሀዲያ፣ ጌዴኦ የት ብትሉ ammanays giya asaa gassatsiyo daydanttay giddon waassees. ለምንድነው ታውቃላችሁ? ተታሏል። ብዙ ሰው ተታሏል። ስለታለለ daydanttay ቀጥ gidi giddo geli bees። በደንብ ተከታተሉ፣ ጊዜ እንዳያመልጣችሁ እነግራችኋለሁ ለምን እንደሚሆን። እግዚአብሔር ማስተዋል ይስጠን። ስለዚህ ክፉ አሸንፋችኋል ስል ተራ ቃል ይመስላችኋል፣ ይመስለናል። ግን በጣም dynamic የሆነ ነገር እዛ ውስጥ አለ። እግዚአብሔር ይርዳን። አታሎ በተለይ እሱ ሰይጣን ኃጢአት የሚያሰራበትን ኢየሱስ ነው ያሸነፈው እንጂ አዳምና ሔዋን ወዲያው እጅ ነው የሰጡት። እንዴት ነው ያታለለው? ልብ በሉ። አትብሉ ብሏቸዋል። የሚራራ ይመስላል። ከዚያ ምንድን ነው፣ እንዴት ነው ያታለለው? Maccaasiyaa በጣም የዋህ ከሆነ፣ አዎ ሞትን እንዳትሞቱ ይህን ክፉና መልካምን የሚያስታውቅ ዛፍ አትብሉ ብሎናል። ያ ወይ ሞት እንኳን አትሞቱ፣ ሞት አትሞቱ።
አትሞቱም።
የማታለያው መንገድ ምንድን ነው? የእግዚአብሔር ተቃራኒ ነው። እግዚአብሔር ሞትን ትሞታላችሁ፣ እሱ ደግሞ ሞትን አትሞቱም ይላል። ሶስት መንገድ ነው የተጠቀመው። የመጀመሪያው መልኩን ቀይሮ ነው የመጣው። በምን ውስጥ ነው የገባው? በእባብ ውስጥ ነው የገባው። ሁለተኛው የእግዚአብሔርን ቃል አጣሞ ነው የመጣው። እግዚአብሔር ምንድን ነው ያለው? ሞትን ትሞታላችሁ። ሰይጣን ደግሞ ሞትን አትሞቱም። ዛሬም እንደዚህ ነው ድፍረት የሚሰጠን። Xoossaa qaalay odiyoobaa yelagati በጣም xalidi sugana mala ምንም አትሆንም እባክህ፣ ዝም ብሎ ነው ይሄ ፓስተር ዝም ብሎ ነው የሚያካብደው እባክህ፣ ወንጌላዊ ስለሰበከ እውነት ይመስላል አይደለም፣ እባክህ ዝም በል ምንም ችግር የለም። የተወጋ ይሁን። ሶስተኛው ሰይጣን ያታለለው እንዴት እንደው ታውቃላችሁ? እዛው ዘፍጥረት ላይ የማይጨበጥ ተስፋ ነው የሰጣቸው። ምንድን ነው ተስፋ? እንደ እግዚአብሔር ክፉና መልካምን ለይታችሁ እንድታውቁ ዓይኖቻችሁ ምን ይሆናል? አቤት አቤት አቤት! ይከፈታል። የእግዚአብሔር ቃል ረግጠ ይከፈታል፣ ይዘጋል፣ ይከፈታል፣ ይዘጋል።
ይዘጋል።
ግን ሰይጣን ተስፋ ይሰጣል። Hachchi daro yelaga naati worddo ተስፋ፣ ቴሌቪዥን እንዲያ ተስፋ፣ ቃና እንዲያ ተስፋ፣ ፌስቡክ እንዲያ ተስፋ፣ የወጣትነት ተስፋ፣ ባዶ ተስፋ። ብዙ ወጣቶች ባዶ ተስፋ እያሳደዱ ናቸው። ባዶ ተስፋ። ዓይኖቻቸው ተከፍተው እንደ እግዚአብሔር ክፉና መልካምን አወቁ ወይስ ራቁታቸው ነው ያዩት?
ራቁታቸው ነው።
ራቁታቸው ነው ያዩት። እንደ እግዚአብሔር ትሆናላችሁ ቤተ መጨረሻ ሞጮ ማይደቅ ሰረባ የበለስ ዛፍ ሰፍተው ምን አደረጉ? አገለደሙለት። ግን xalahee imotaas ወየ እንደ እግዚአብሔር ትሆናላችሁ። አቤት እንደ እግዚአብሔር